ሰላም፣ እንዴት ናችሁ? ሜደን ነኝ። ፕሮግራማችን ደግሞ ጥቁር ውበት ነው። በጥቁር ውበታችን ላይ አፍሪካና አፍሪካውያን ላይ ተመርኩዘን ለመላው የጥቁር ሕዝብ የአስተሳሰብና የኢኮኖሚ ለውጥ ለማምጣት እንሰራለን ማለት ነው። እንግዲህ አፍሪካውያን እርስ በርሳችን መቀራረብ፣ መግባባት፣ ባህላችንን መለዋወጥ፣ የሚጠቅመንን መውሰድ፣ የሚጎዳንን ደግሞ ማስቀረት አለብንና እነዚህን ነገሮች ለመካፈል፣ የተለያዩ እውቀቶች ለማግኘትና ለመዝናናት ይህ ፕሮግራም ዘወትር ቅዳሜ ወደ እናንተ የሚደርስ ነው የሚሆነው። እንግዲህ በጥቁር ውበታችን ላይ የተለያዩ ሀገሮችን በየሳምንቱ የተለያዩ አፍሪካዊ ሀገሮችን እያነሳን የምንጎበኝ ይሆናል ሁልጊዜ። ነገር ግን በዚህ ሳምንት ይዤላችሁ የቀረብኩት አፍሪካ ለምን ድሃ ሆነች በሚል ሀሳብ ሁላችንም እንድንወያይበትና እንድንነጋገርበት ስለፈለኩኝ፣ በያላችሁበት ይህን ጥያቄ ራሳችሁ እንድትጠይቁ ስለፈለኩኝ ነው። ምክንያቱም በተፈጥሮ ሀብታም ነች እንላለን፣ እንዲሁም ደግሞ የሰው ኃይል እጥረት የለባትም። ሁላችንም የምናውቀው ነው አይደለ? የተለያዩ ከዚህ በፊት ያሳለፍናቸውን ችግሮች ቅኝ ግዛት ማንሳት ይቻላል። እንዲሁም ደግሞ መልካም አስተዳደር እጦትን ማንሳት ይቻላል። ችግሮችን ስንጠቅስ ዓመታትን ስንናገር አልፈናል። መፍትሄ ግን እስካሁን የለም። ከዚህ በኋላስ መፍትሄው ምንድን ነው? ምን መለወጥ ነው ያለብን? ወይም ደግሞ ቁልፍ የተባለው ችግር የቱ ጋር ነው ብለን ስንጠይቅ ሁልጊዜም የምናገኘው ምላሽ የአስተሳሰብ ችግር ነው። እኔ አይደለም ያልኩት፣ ምሁራኑ ናቸው። ብዙውን ጊዜ ስለ አፍሪካ ሲነሳ አፍሪካ የተሰበረች የተበላሸች አህጉር ተብላ ነው የምትጠቀሰው። ጥናቶች፣ መጽሐፎች፣ ሪፖርቶች ለአህጉሪቱ ውድመት መንስኤ የሆኑ ምክንያቶችን ሲዘረዝሩ ይታያል። አፍሪካን የሚነኩ ችግሮችን ለመፍታት የችግሮቹን መነሻ መረዳት ያስፈልጋል ብዬ ደግሞ አስባለሁኝ። ይሁን እንጂ እንደ ቅኝ ግዛት፣ የዲሞክራሲ እጦት፣ መጥፎ አስተዳደር፣ ሙስና፣ የሰብአዊ መብት ጥሰት፣ የዘር ግጭት፣ ጦርነት፣ ረሃብ፣ ድርቅ ያሉ የአፍሪካ ችግሮች መነሻ በሚመስሉ ጉዳዮች ላይ በማጥናትና ኢንቨስት በማድረግ ረጅም ዓመታት አሳልፈናል። ከ100 ዓመታት በላይ ማለት ነው። ምክንያቱም ሁላችንም በእርግጠኝነት ለውጥ እንሻለን፣ ማደግ እንፈልጋለን፣ በተሻለ ሰላምና መረጋጋት መኖር እንፈልጋለን። ይሄ የሁሉም ሰው ሰብአዊ መብቱም ነው። ሰው ስለሆነ ብቻ ደግሞ የሚፈልገው ነገር ነው። በሽታዎች፣ የህፃናት ሞትና ሌሎችም መገለጫዎች እንጂ የአፍሪካ ችግሮች መነሻዎች እንዳልሆኑ ደግሞ ሁላችንም እናውቃለን። የአፍሪካውያን አስተሳሰብ የአህጉሪቱ ዋነኛ ችግሮች እንደሆኑ ብዙ ጥናት አጥኚዎች ወይም ደግሞ ምሁራኖች ይስማሙበታል። ለመሆኑ የአፍሪካውያን አስተሳሰብ ማለት ምን ማለት ነው? ወይም አፍሪካውያን ምን አይነት አስተሳሰብ ነው ያለን? ተጨባጭ የሆነ ነገር ማየት ባንችልም እንኳን ለምሳሌ እንደ አውሮፓውያን አቆጣጠር በ2019 ዓ.ም. የታተመው የዓለም አቀፉ የገንዘብ ተቋም IMF የዓለም ኢኮኖሚ እይታ እንደሚያሳየው አፍሪካ የበርካታ የዓለም ፈጣን ኢኮኖሚ መገኛ ነች ብሎ አስፍሯል። ለምሳሌ እንደ ኢትዮጵያ፣ ሩዋንዳ፣ ጋና፣ ኮትዲቯር፣ ሴኔጋል፣ ቤኒን፣ ኬንያ፣ ኡጋንዳና ቡርኪና ፋሶን ጠቅሶ በዓለም ላይ ፈጣን የሆነ ኢኮኖሚ ያስመዘግባሉ ብሏል። ተጨባጭ ነገር ግን ማየት አልተቻለም። እንዲሁም በእነዚህ ሀገራቶች የተለያዩ ቀውሶች በተወሰነ መልኩ እድገት ወይም ስልጣኔ እያየን፣ ነገር ግን ተጨባጭ የሆነ እድገት ማየት አልተቻለም። ለምንድን ነው? በአፍሪካ ውስጥ ያሉ የተለመዱ ችግሮች አምባገነንነት፣ ዲሞክራሲ ማነስና ሙስና የአንድ ሀገር ችግር ከመሆናቸው በፊት የሚጀምሩት ከግለሰብ አስተሳሰብ ነው። ያ የግለሰብ አስተሳሰብ ይሰፋል ወደ ማህበረሰብ ብሎም ደግሞ ወደ ሀገር፣ ከዛ ደግሞ ትልቁ አህጉር ይሆናል። ስለዚህ ዋነኛው የችግራችን መንስኤ እራሳችን ነን ወደሚለው ይወስደናል ማለት ነው። እንግዲህ ሰዎች የተለያዩ የአስተሳሰብ ሁኔታዎች አሏቸው። ያንን በስፋት የምንመለከተው ነው የሚሆነው። ነገር ግን ለዛሬ የእድገት አስተሳሰብ ስላላቸው ሰዎች የምናወራ ነው የሚሆነው በጥቂቱ ማለት ነው። እንግዲህ የእድገት አስተሳሰብ መሰረታዊ ችሎታቸውን በቁርጠኝነት በመማርና በትጋት ሊያዳብሩ እንደሚችሉ የሚያምኑ ሰዎች ባህሪ መገለጫ ነው። ብልህነትና ክህሎት እንዲሁም ደግሞ ተሰጥኦ መነሻው እንደሆነ ሁሉ ማለት ነው። እንደ አፍሪካ ላለ ሰፊ አህጉር ዜጎች በአጠቃላይ እድገት ወይም ደግሞ የተስተካከለ አስተሳሰብ አላቸው ብሎ መደምደም አይቻልም።
በነገራችን ላይ የጎሳ ልዩነትን ማጠናከር የቻለ ፖለቲከኛ የዜጎች አስተሳሰብን ለጋራ ነገሮች ማጠንከርና አንድነትን ፈጥሮ ለሰላምና ለእድገት የማሰብ አቅሙ ጋር ተመሳሳይ ነገር ነው። ውዝግብን እውን ያደረጉ ዜጎች ደግሞ ይህ አስተሳሰባቸው ነገሮችን በጥልና በክርክር ከመፍታት ይልቅ በተሻለ መንገድ፣ ሰላማዊ በሆነ መንገድና በድርድር የማሰብ አቅማቸው ተመሳሳይ ነው። ለሚሊዮኖች ሞት መንገድ የከፈተው ይኸው ክፉ አስተሳሰብ ለልማት መንገድ መክፈት አቅም አለው። የምርጫ ጉዳይ ነው ማለት ነው። ስለዚህ አፍሪካ በተባበሩት መንግስታት የህይወት ጥራት መለኪያ ዝቅተኛ ደረጃ ላይ የምትገኝበት ምክንያት የእያንዳንዳችን የአስተሳሰብ ውጤት ነው። አብዛኞቹ የዓለም ሀገሮች ወይም ደግሞ አብዛኞቹ በዓለም ላይ ድሃ የተባሉት ሀገሮች አፍሪካ ውስጥ ነው የሚገኙት። ከሩብ በላይ የሚሆነው የአፍሪካ ህዝብ ደግሞ በቀን ከ1 ዶላር ያነሰ ገቢ ያገኛል ማለት ነው። በስነ ስርዓት መመገብ እንኳን አይችልም ማለት ነው። አስቡት እንግዲህ የእያንዳንዳችን አስተሳሰብ የፈጠረው እውነታ ለድህነታችን መንስኤ ሲሆን ማለት ነው። በተፈጥሮ በልጽገናል። በቂ የተፈጥሮ ሀብት አለን፣ ውሃ አለን፣ መሬት አለን፣ ለም መሬት አለን፣ የተለያዩ ተፈጥሯዊ ማዕድናቶች አሉን። እንዳልኩት ደግሞ የሰው ኃይል በተለይም ደግሞ የወጣቱ ኃይል ሊረሳ አይችልም። ይህ በቂ ሀብት ነበር፣ at least ጠግቦ ለማደር ማለት ነው። አሁንም እንድትጠይቁ የምፈልገው ችግራችን የቱ ጋር ነው? የእያንዳንዳችን አስተሳሰብ ከሆነ ችግሩ ስንቶቻችን ለዚህ ችግር መንስኤ አልሆንም? ስንቶቻችን ለሙስና ተጋላጭ አልሆንም? ወይም ደግሞ ሙስናን ራሳችን ላይ አልተገበርነውም? ስንቶቻችን ሰነፎች ነን ወይም ደግሞ መስራት አንፈልግም? ስንቶቻችን በአገልጋይነት መንፈስ አስበን እንሰራለን? ስንቶቻችን አገራችን እንወዳለን እንወዳለን አፍሪካን እንወዳለን ከማለት ባለፈ ተጨባጭ የሆነ ስራ ስንቶቻችን እንሰራለን? እያንዳንዳችን ይህን ጥያቄ እንድንጠይቅ እፈልጋለሁ። እርግጥ ነው ብዙዎቻችን ሁኔታዎችን ለመለወጥ ተነሳሽነት የለንም። ፈታኝ ሁኔታ ሲገጥመን ደግሞ በቀላሉ ተስፋ ቆርጠንና በአደጋዎችና በአሉታዊ ግምቶች ላይ ብቻ አተኩረን የምንኖር ሰዎች ነን። ይህ ማለት ዜጎች ሆን ብለው ድሃ ይሆናሉ እያልኩ አይደለም። ወይም ደግሞ ተፈጥሯዊ ሀብታቸውን ለመጠቀም እየፈለጉ ያልተመቻቸ ሁኔታዎች እንዳሉ ማሰብ አቅቶኝ አይደለም፣ ወይም ጥናት አጥኚዎቹ ይህንን መገንዘብ አቅቷቸው አይደለም። ነገር ግን የአስተዳደር ሁኔታ እንዳለ ሆኖ ይህንን ሁኔታ መቀየር የሚችለው ደግሞ የህዝብ አስተሳሰብና የህዝብ ቀናኢነት ነው ብለው ስለሚያምኑ ነው። ይህ አስተሳሰባችን ወይም ደግሞ የለንም አጥተናል የሚለው አስተሳሰባችን ቀጥተኛነትን፣ እውነተኛነትን፣ አገልጋይነትን፣ ሰራተኛነትን የማይመራን አስተሳሰባችን ከየትም የመነጨ አይደለም። ከልጅነታችን ጀምሮ በወላጆቻችንና በአያቶቻችን ከልጅነታቸው ጊዜ ጀምሮ የነበረ ነው። አብዛኞቻችን በልጅነት ጊዜ ነገሮችን በግለሰብም ሆነ እንደ ሀገር የማይጠቅሙንን አመለካከቶች በመያዝና በባህልና በልምድ ተተብትበን የምናድግ ሰዎች ስለሆንን ነው። አስተሳሰባችንም ብዙን ጊዜ የሚቀረጹት ባለፉ ልምዶች ነው። ለምሳሌ እንደ ማሊ ባሉ ሀገራት አለመግባባቶችና ግጭቶች ብዙ ጊዜ የሚጎዱ ዜጎች የሰላምና የመረጋጋት አስተሳሰብን ለማዳበር ችግር ይገጥማቸዋል። ምክንያቱም ረጅም ጊዜ በግጭትና ባለመግባባት ኖረዋል። በሰላም መኖርን አያውቁትም። ሰላም አለ ብሎ ለማሰብ ከባድ ነው የሚሆንባቸው። ምክንያቱም አልለመዱትም፣ ለረጅም ጊዜ በግጭት ኖረዋል። እንዲሁም ደግሞ እንደ ዚምባብዌ ባሉ ኪሳራን የተጋፈጡ ሀገሮች ዜጎች የኪሳራ አስተሳሰብ ሊያዳብሩ ይችላሉ። ወይም ደግሞ ቢዝነስ ለመጀመር፣ የራሳቸውን ስራ ለመጀመር ስጋት ይኖርባቸዋል። ሁልጊዜም ቢሆን ተቀጣሪነትን፣ ሁልጊዜም ቢሆን ወር ጠብቆ የሚገባ safe የሆነን ገንዘብ ብቻ የሚሹ አይነት ዜጎች ሆነው እንዲፈጠሩ ምክንያት ሆኗል ማለት ነው። በተመሳሳይ ብዙ የአፍሪካ አውራጃዎች በማለት ደረጃ ያለፉት የእርዳታ ጥገኝነት ልምድ በራሳቸው ገንዘብ ማግኘት እንችላለን፣ በራሳችን ብቁ ሰው መሆን እንችላለን፣ በራሳችን አምርተን ዓመት ሙሉ መመገብ እንችላለን ብለው ማሰብ ይከብዳቸዋል። ምክንያቱም በየጊዜው የሚሰጣቸው የእርዳታ ስላለ ማለት ነው። ምግብ ለመብላት ተረድቶ ነው፣ መድኃኒት፣ ጤና ጣቢያ በእርዳታ ነው፣ ሁሉ ነገር በእርዳታ ነው። ከነዛ እርዳታ ወጥተን በራሳችን ቆመን መኖር እንችላለን ብለው ማሰብ ከባድ ይሆንባቸዋል። ምክንያቱም አያውቁትምና ነው። እንግዲህ ይህ የሚያሳየው የአፍሪካ መሰረታዊ ችግሮች የዜጎች አስተሳሰብ ከሆነ የአፍሪካን ችግር መፍታት የሚቻለው የሕዝቡን አእምሮ በማደስ የእድገት አስተሳሰብ ማዳበር ሲቻል ብቻ ነው። የእድገት አስተሳሰብ ማለት አማራጭ አለኝ፣ በመከራዬ ውስጥ መቀመጥ አልችልም ብሎ መወሰን፣ በድህነት ውስጥ አልቆይም፣ ህይወቴን መለወጥ እችላለሁ፣ በተጨማሪም ደግሞ መማር እችላለሁ፣ በሚሊዮኖች ለሚቆጠሩ ህዝቦች ተጽዕኖ ማሳደር ወይም ደግሞ እኔ ተለውጬ ሌሎችን መለወጥ እችላለሁ ብሎ በማሰብና ለሰዎችና ለሀገሬ እድገት አስተዋጽኦ ማድረግ እችላለሁ ወይም አለብኝ ብሎ ማመንና መስራት ሲጀመር ነው ማለት ነው። ትምህርት የአህጉሪቱን አስተሳሰብ ለመለወጥ ጥቅም ላይ መዋል አለበት፣ ግዴታም ነው። የ IQ ፈተና ፈጣሪ አልፍሬድ ቤኔት እንዳለው የግለሰቦችን የአስተሳሰብና የትምህርትና የተግባር ልዩነት ሳይክድ በእውቀት መሰረታዊ ለውጦችን ማምጣት እንደሚቻል ተናግሯል። ዛሬ ብዙ የአፍሪካ ልጆች ጤናማ ትምህርት ማግኘት አይችሉም። በተጨማሪም አብዛኞቹ የመማር እድል ያገኙ ልጆች ካደጉበት አካባቢ፣ ባህል፣ ወግ ወይም ደግሞ ከሃይማኖቶቻቸው ካዳበሩት የተሳሳተ አስተሳሰብ ሳይነቀል የሚያገኙት እውቀት ይበዛል። ይህ ደግሞ የትምህርት ስርዓቱን በመጠቀም ህፃናትንና ወጣቶችን የአስተሳሰብ ተጽዕኖ በመፍጠር ወይም ደግሞ አፍሪካን እንዴት መለወጥ እንደሚቻል ወይም ደግሞ በጎና ተጽዕኖ ፈጣሪ የሆነ mindset ወይም ደግሞ የአስተሳሰብ ሁኔታን ለመቅረጽ ትምህርት ቤት ወሳኝ ሚና ይጫወታል። እንዲሁም ደግሞ የሃይማኖት ተቋሞች፣ ወጣት ማዕከላት የአስተሳሰብ ለውጥን ለማምጣት ይህ ነው የማይባል አስተዋጽኦ አላቸው። እንዲሁም ደግሞ ማህበራዊ ሚዲያ፣ የተለያዩ ቴሌቪዥን፣ ሬዲዮ እንዲሁም ደግሞ መዝናኛ ውስጥ የሚሰሩ አካላት ይህንን አስተሳሰብ ለመለወጥ ቀላል የማይባል አስተዋጽኦ ያደርጋሉ ማለት ነው። ምክንያቱም ከወጣቶችና መዝናኛ እንዲሁም ደግሞ ትምህርት ወይም ደግሞ ግንዛቤ ማስጨበጫዎች የተቆራኙ ስለሆኑ ማለት ነው። ስለዚህ እያንዳንዳችን ለሀገራችን ላለችበት ሁኔታ ተጠያቂ ስለሆንን ይህንን ነገር መፍታትና ራሳችንን በማየት ራሳችንን በመለወጥ አገራችንን መለወጥ እንችላለን መልእክታችን ነው። እንግዲህ ይህንን ያህል አስተሳሰባችንን ስለመቀየር ካወራን ብዙ አፍሪካውያን ከሀገር ወጥቶ ራስን ስለመቀየር በተገናኘ ያለንን አስተሳሰብ እናውቀዋለን። ብዙዎቻችን እዚህ ያለውን ችግር መጋፈጥ ሲያቅተንም ወይም ደግሞ ባያቅተንም ወደ ተለያዩ አፍሪካ፣ አሜሪካ፣ አውሮፓ እና የተለያዩ ሀገሮች ሄደን ብንኖር ህይወታችንን መቀየር እንችላለን ብለን እናምናለን። ሊሆንም ይችላል። ነገር ግን ከእንደዚህ አይነት አስተሳሰብ ለየት ያለ አስተሳሰብ ያላቸው እዛ ሄደው የተመለሱ የተለያዩ ወጣቶች በአካባቢያችን አሉ። እንግዲህ ይህንን አስተሳሰባችንን ወይም ደግሞ እዛ ሄዶ በመኖር ብቻ ህይወታችንን መለወጥ እንችላለን ብለን የምናስበውን አስተሳሰብ መቀየር ከሚችል ወጣት ጋር ቆይታ አድርጌያለሁ። ወደ ፕሮግራሙ።
Oh, ማዲ።
ሰላም፣ እንዴት ነህ?
Welcome, welcome.
በጣም ነው የማመሰግነው ቤት ስለጋበዝከኝ።
እኛም በጣም ደስተኛ ነን to have you here.
ቆንጆ ፕሮግራም ይኖረናል ብዬ ተስፋ አደርጋለሁ።
እኔም።
ክቡራትና ክቡራን ተመልካቾቻችን፣ ጥቁር ውበታችን እንደቀጠለ ነው። እንግዲህ በጥቁር ውበታችን የተለያዩ ፕሮግራሞች ወደ እናንተ እያደረስን ቆይተናል። ከዚህ በኋላም ቆንጆ ቆንጆ ፕሮግራሞች ይኖሩናል። ከኛ ጋር እንድትቆዩ በድጋሚ መልእክታችን ነው ወይም ጥሪ እናቀርብላችኋለን። እንግዲህ ጥቁር ውበት እንደሚታወቀው የተለያዩ አፍሪካ ውስጥ የሚመረቱ ምርቶችን ከማበረታታት አንጻር፣ በኢኮኖሚና የአስተሳሰብ ለውጥ ከማምጣት አንጻር የተለያዩ ስራዎች እየሰራን ወደ እናንተ ወደ ተመልካቾቻችን እያደረስን እንገኛለን። እየተዝናናችሁና እየተማራችሁበት እንደሆነ ተስፋ እናደርጋለን። ዛሬ አጠገቤ ለዚህ ቆንጆ ምሳሌ ይሆናል ብዬ ያሰብኩትን መልካም መልካም ትምህርቶች የምንወስድበት እንዲሁም ደግሞ በአፍሪካ ውስጥ የሚመረቱ ምርቶችን ከማበረታታትና ከማስተዋወቅ አንጻር ቆንጆ መልእክት ወይም ደግሞ ትምህርት እናገኝበታለን ብዬ ያሰብኩትን እንግዳ ነው ወደ እናንተ ይዤ የመጣሁት። ብሩክዬ፣ ስለጋበዝከኝ በቅድሚያ በጣም አመሰግናለሁ።
አመሰግናለሁ።
ለተመልካቾች እስኪ ራስህንና የምትሰራውን ስራ አስተዋውቅልን።
እሺ፣ ብሩክ እባላለሁ እሷ mention እንዳደረገችው እና እኔ ኢትዮጵያ ከመጣሁኝ ትንሽ ጊዜ ሆኖኛል፣ ወደ 11 ዓመት፣ እና እዚህ ከመጣሁኝ ጀምሮ ብዙ ነገሮችን አይቻለሁ። አሁን በ family ምክንያት ነበር የመጣሁት፣ being ሚስት አግብቼ እንግዲህ አትሄድም ተመልሳ አይደለም፣ ግን መለያየትም ከባድ ስለሆነ እዚህ መጣሁኝና አንዳንድ ነገሮችን ሳይ ሀገራችን ገና ምንም ያልተነኩ ቢዝነሶችም አሉ፣ ብዙ opportunity ዎችም አሉ እና እዚህ ባለሁበት ጊዜ አፍሪካ ነክ የሆነ ትንሽ ቢዝነስ ጀምረን ደህናም እየሄደልን ነው።
እየተንቀሳቀሳችሁ ብዙ ጊዜ የተለመደ ነገር አለ። ብዙዎቻችን አፍሪካ በአጠቃላይ ከኢትዮጵያ ብቻ ሳይሆን መውጣት ተሰደው መኖርን ነው የምንመርጠው። በተቃራኒው አንተ ደግሞ እንዳልከው የራስ ምክንያት ቢኖርም እንዴት ነው፣ አልከበደህም ወደዚህ move in አድርገህ እዚህ ስራ ለመስራት ስትጀምር?
Actually challenge ኦች ይኖራሉ። ምንም ቦታ ላይ የትም ውጭ መሆናችሁ እዚህ መሆናችሁ challenge ኦች ይመጣሉ። እነዛ ነገሮች ግን እናንተን ማሸነፍ እንደሌለባቸው እና እናንተ push ካረጋችሁ ማለፍ እንደሚቻሉ ነው ይሄ ነገር። እና ብዙ challenge ኦች አሉ። እነዚህ challenge ኦችን ቢኖሩ ግን ጠንክረን ሚስቴም እያበረታታችኝ እንግዲህ ይሄ ነገር ወዳለበት መጥቷል።
እንግዲህ True Colors የተለያዩ ቲሸርቶችን፣ hoodie ዎችን የኢትዮጵያ ውስጥ የሚመረት ቲሸርት እና ከአፍሪካ ጨርቆች ጋር በመዋሃድ ነው ዲዛይን የምታደርጋቸው ራስህ ነህ?
ራሴ ነኝ። አዎ። አሁን እምረዳኝ ልጅ አለች፣ ግን ጨርቁንም መርጬ የምገዛው ሰው ቤት ሰዎች outsource የማደርገው ይሄን ነገር እንዲሰፉልን። ብዙ garment ኦች አሉ ሀገራችን ውስጥ፣ ብዙ ነገር ይመረታል እና hopefully እኛም until እንደዛ level ጋር መድረስ ከምንችል ድረስ outsource አድርገን በ handmade የሆነ ነገሮች ነው እኛ እንደዚሁ ትንሽ ዲዛይን እያደረግን የምንሰራው።
እውነት ለመናገር እኔ በደንብ ያስተምረናል ብዬ ያሰብኩት ከሌላ ሀገር move in ማድረግህ ብቻ ሳይሆን ብዙ ጊዜ በተለይም ከአሜሪካ እና ከተለያዩ የአውሮፓ ሀገሮች የሚመጡ ሰዎች የሆነ የሚያቅዱት የቢዝነስ አይነት አለ ወይ ደግሞ የተለመደ የሚገቡበት የቢዝነስ አይነት አለ። ሆቴል ሊሆን ይችላል ወይም ደግሞ እንደዚህ ትልልቅ ነገሮች። ነገር ግን ከአንተ መማር ወይም ተመልካቾች የሚማራሉ ብዬ ያሰብኩት ምንድን ነው፣ በየትኛውም ደረጃ business startup አድርገን ትልቅ ፕላን እስካለን ድረስ በየትኛውም አይነት ሁኔታ ውስጥ መስራት መጀመር እንዳለብን ነው የተማርኩት። አሁን እንደማየው ትልልቅ ወርክሾፖች ውስጥ አይደለም እየሰራህ ያለኸው ምናምን እና እንደነገርከኝ አንድ ረዳት አለህ፣ ከዛ ቲሸርቶችን መርጠህ ታሰራለህ። እስኪ ሰዎች ይህንን ነገር ማድረግ እንዴት ይችላሉ? ወይም ደግሞ የወደፊት ፕላናቸውን አስበው እንዴት በትንሹ መጀመር እንዳለባቸው ወይም ደግሞ ያንተን experience share አድርገን እስኪ።
Well, ብዙ ጊዜ ስናይ Nike፣ Adidas ወይ ውጭ ያሉ brand ኦች ራሳቸው ላይ invest ያደርጋሉ። Quality ያቸው ላይም ስማቸው ላይም invest ያደርጋሉ። Take it በጣም ትልቅ extent ድረስ። ለምን የተበላሸ ነገር ካለ ያ ነገር display ላይ አይወጣም ወይ እንደዛ እና በጣም የሚሰሩበትን ነገር ያምናሉ። እኛም እዛ level ላይ እንድንደርስ እፈልጋለሁ እንደ ኢትዮጵያኖች። By the way በጣም እየተበረታታንም ነው። ለምን ሀገራችን ውስጥ የሚመረት ነገር እንድንጠቀም በብዙ መልክ እየተበረታታን ነው። So be it አሁን ምግብም ሊሆን ይችላል፣ አትክልት፣ ፍራፍሬ፣ ዘይት እንደዛ ሊሆን ይችላል። ግን ይሄን ነገር ደግሞ በደንብ አድርገን ወደ garment ም ወደ ልብስም መውሰድ እንችላለን። ለምን ሀገራችን ውስጥ ብቻ ደግሞ ውጪም ሀገር በደንብ ታውቆ ሰው ይሄ እኮ እንደዚህ ነው ብሎ ፈልጎት የሚመጣ ነገር እንዲሆን quality ውም እንዳልነው በጣም high scale የሆነ እዛ level ላይ እንድንደርስ በቃ አሁን በትንሹ ብንጀምርም ባለንም በተሰጠንም ብንሰራም ያንን quality cotton ከሀገራችን የሚመጣ የሀገራችን ሰው የሚሰራበት እና ደግሞ ጥሩም ገቢ የሚያገኙበት። ለምን ይሄ opportunity እንደዚህ ሲደረግ አንድ ሰው ብቻ ጥቅሙን እንዲያገኝ ወይ ያ የፈጠረው ሰው ወይ የበላይ ተብሎ የሚታሰበው ሳይሆን ሁሉም ሰው በደንብ ድርሻ ኖሮት የራሴ ብሎ ሰርቶ እንዲያስብ። ይሄ እኮ የኢትዮጵያ ምርት ነው ደግሞ የታወቀ ነው። ብዙዎችም ውጭ የሚሄዱት ታውቂያለሽ፣ H&M የሚሆን ምንም እዚህ ተመርተው ነው የሚሰሩት። ስለዚህ አቅሙ አለን። ስለዚህ ለሀገራችንም ሰዎች በደንብ አድርገን ይሄን ነገር ማዳረስ እንድንችል ለምን ያምርብናል ደግሞ አይደለ? እና ደግሞ ውጭም ሀገር ሲሄድ ደግሞ ስማችንን የሚያስጠራ እንዲሆን እና ሀሳባችን እንደዛ ነው።
በጣም አሪፍ። ትንሽ ለየት ያለብኝ ብዙ ጊዜ የ African dress ለሆኑ ፕሮግራሞች እንጠቀማለን የአፍሪካን ጨርቅ እንጂ ለየት ያለ ነገር ስናስብ አዳዲስ ዲዛይኖች ስንፈልግ ምናልባት የኢትዮጵያን ጨርቅ ወደ መጠቀሙ ይሄ ጥለት ፈትሉ ምናምን የመሄድ ነው። ያንተ ለየት ያለብኝ ወደ አፍሪካው የአፍሪካ touch የሚባል ነው። በሙሉ ቲሸርቶች ላይ የአፍሪካና የአፍሪካ ጨርቆች ነው የምትጠቀመው። ከኢትዮጵያ የሚመረተው የቲሸርቱ ነው አይደለ? እንዴት አሰብከው? ወይም ደግሞ ይሄ Africanism የሚለውን ሀሳብ እንዴት አመጣኸው?
Naturally እኔ በጣም artistic ነኝ። ወደ ሙዚቃም ይሁን ወደ ምንም የተሳሉ ነገሮችን በጣም ይስቡኛል። ለምን color እወዳለሁ እና ይሄን ነገር ሳስበው color ኦቻቸው በጣም ውብ ናቸው፣ ለየት ለየት ያሉ። አፍሪካ ስንባል በቃ Even ከጥቁር ይባላል እንጂ brown ነን። ከ brown ነታችን ጀምሮ beautiful color ነው ያለን። Light skinned ም ይሁን ምንም በቃ በጣም የሚያማምሩ color ኦች ስላሉን ያን ነገር በቲሸርት ላይ መግለጽ እፈልጋለሁ። የትም ሀገር ቢካሄድ let it be ኬንያ፣ ዛምቢያ፣ ሁሉም color ኣቸው bright የሆነ ነው። የኢትዮጵያ ጥለትም ላይ የሚሰሩት ነገሮች ልክ እንደዛው ናቸው እና እነዚህ ነገሮች መታሰር የለባቸውም በበዓል ቀን፣ ሁል ቀን አድርገናቸው like I said ቅድም እንደ ናይኪ እና እንደ አዲዳስ ቲሸርቶች እነዚህ ነገሮች express ራሳችንን ማድረግ የምንችልበት ነገር እንዲሆን እፈልጋለሁ እና that's idea የመነጨው ከዛ ነው።
ደስ ይላል በጣም። እንግዲህ እንደኔ እንደ ፕሮግራሜ አፍሪካ ብዙዎቻችን ተመሳሳይ የሆነ አስተሳሰብ አለን። ብዙዎቻችን ተመሳሳይ መንገድ ነው የምንሄደው ደጋግመን ብዬ አስባለሁ እና ይህን ነገር ከሚቀርፍ መንገድ አንጻር የአስተሳሰብ ለውጥ ማምጣት፣ ስለ አገልጋይነት፣ አሁን እኔ በግልጽ ስናገር አንተ business startup አደረግክ እንጂ እኔ ልታገለግል ኢትዮጵያ እንደመጣህ ነው የሚሰማኝ። ምክንያቱም እያንዳንዱ ቢዝነስ፣ እያንዳንዱ ስራ አገልጋይነት በውስጣችን ኖሮ ስንሰራው ነው ውጤታማ የሚሆነው፣ እንዳልከው ወደ ትልልቅ ድርጅቶችም የሚያድገው ብዬ የማስበው። ያንን ሀሳብ ስናመጣ ደግሞ ሀገራችን እንደዛ መስራት የምንችል አይመስለንም። ሌላው ዓለም ላይ እኮ በደንብ እናገለግላለን። ዝቅ ብለን ደስ ብሎን እናገለግለዋለን። እኛ ሀገር ሲሆን ወይም ደግሞ ሀገራችን ሲሆን ይሄ የአገልጋይነቱ መንፈስ ይጠፋል። ተስፋ መቁረጡ አለ፣ አያድግም ብሎ ማሰቡ አለ። እና ደግሞ የራሳችንን ምርት በማሳደግ እንዴት economically ለውጥ ማምጣት እንችላለን የሚለው ላይ የምናስብ አይመስለኝም። እና አንተ ምን አይነት አስተያየት አለ?
እኔ የማስበው ውጭ ሀገር ወይ compensate የተደረግንበት መንገድ ከፍ ያለ ይመስለናል፣ ወይ እዚህ ሲመጣ በጣም value ይኖረዋል ብለን ስለምናስብ ብዙ ጊዜ እዛ ሆነን ማገልገል ላይቸግረን ይችላል። ግን አሁን እዚህ ሀገር ላይ በዛው መንገድ ጥሩ ደሞዝ ላይኖረው ይችላል። ግን ምንም ስራ ይሁን ምንም ከትንሽ እስከ ትልቅ ወዳችሁት፣ የኔ ብላችሁ፣ ልዩ ነው ብላችሁ ከሰራችሁት እና ስማችሁ ሁላ ከዛ ነገር ጋር እንትን ይባላል። ብሩክ ያ ቲሸርት የሚሰራው፣ እንትና እንደዚህ የሚያደርገው ተብሎ if you're good at የምትሰሩበት ነገር እና value የምትሰጡት ከሆነ ያ ነገር ደግሞ መልሶ ይንከባከባችኋል። እሱን ነገር በጣም አምናለሁ እና መቀየርም የምንፈልገው ሀገራችን ላይም ሰዎች ለሚሰሩት ስራ እነሱም value ኖሯቸው፣ አሰሪውም ደግሞ value ኖሮት በደንብ compensate እያደረጋቸው፣ በደንብ እየተንከባከባቸው፣ እነሱንም ስራቸውን ወደው ለእነሱ ብቻ ሳይሆን ለ family ያቸውም ተርፈው፣ እንኳን ለ family ም ብቻ ሳይሆን ለሀገራችንም መትረፍ የሚችል አንድ ሰው ሲኖረው ማውጣትም ይችላል። ስለዚህ ኢኮኖሚያችን እንደዛ ነው circulate እያደረገ የሚሄደው እና ያ ነገር give up ሊያስደርግን አያስፈልግም። እየተስተካከለም ነው፣ ይስተካከላልም ደግሞ። ስለዚህ ተስፋ ሳንቆርጥ የምንፈልገውን ነገር ከገፋን I believe future ኡ በጣም bright ነው እና እሱን አምናለሁ።
ተቀባይነቱ እንዴት ነው የቲሸርቶች?
እግዚአብሔር ይመስገን በጣም አሪፍ ነው ብዬ አስባለሁ። ለምን idea ው ለየት ያለ ነው። ቅዳሜና እሁድ እንደዛ ብቻ አይደለም፣ የትም ቦታ አድርገውት ሰው ዘና ብሎ ቀደስ ብሎት ራሱን express ማድረግ የሚችልበት ነገር ስለሆነ ደስተኛ ነን። In the future ደግሞ ይሄንን ነገር ደግሞ ውጭ ላሉት ወንድም እህቶቻችን ወይ ደግሞ ለሌላ ሀገር ሰዎችም አህጉር ሰዎችም ይሄንን ደስታና ማስተዋወቅ እንፈልጋለን። Hopefully production በደንብ ከጀመርን በኋላ ወደ ደግሞ ኤክስፖርትም እግዚአብሔር ይርዳንና ይሆናል ብለን እናስባለን።
ይሆናል። እንግዲህ ለተመልካቾቻችንም ማስተላለፍ የምንፈልገው በዚህ አጋጣሚ የሀገሮቻችንን ምርቶች መጠቀም ብንችል አይደለ? እኛ ሀገር የሚመረቱ ብቻ ሳይሆን በጠቅላላ አፍሪካን ማሳደግ ካለብን፣ መለወጥ ካለብን ከእንደዚህ አይነት ነገሮች፣ ከትንንሽ ነገሮች ነው የሚጀምረው። ልብ ብለህ ከሆነ በተፈጥሯዊ ሀብት rich ነን፣ ሁሉ ነገር አለን። ቴክስታይል ብቻ አይደለም፣ እንዳልከው መመገቢያ፣ የንጽህና መጠበቂያ ነገሮች በሙሉ ከኛ ሀገር ተወስደው ሌላ ቦታ process ተደርገው ነው የሚመለሱት። Even እኛው ሀገር የሚሰሩ እያሉ ያኛውን ነው ተመራጭ አድርገን እየተጠቀምን ያለ ነው። እና እነዚህን company ዎች እቃቸውን ወይም ደግሞ ምርቶቻቸውን በመግዛት ብናግዛቸው ምናልባትም በሚቀጥለው ዙር የተሻለ ምርት እየሰጡን ይሄዳሉ። እና በተለይ የሚጀመር ወይ startup ላይ ያሉ ቢዝነሶችን እቃቸውን በመግዛት ማበረታታት አለብን ብለን እናስባለን። እንደ ጥቁር ውበት ደግሞ ከኢትዮጵያ ብቻ ሳይሆን ከአፍሪካ በሙሉ እየመረጥን ብንገዛ፣ አሁን እኛ ሀገር እንደ ልብ የሚገኙ ምርቶች አሉ። ለምሳሌ shea butter ከጋና አካባቢ ብቻ መሰለኝ የሚገኙ አይደለ? Cacao butter፣ የተለያዩ ምርቶች አሉ፣ በጣም ሴቶች የምንጠቀማቸው። አፍሪካ ውስጥ የሚመረቱ ምርቶችን በመጠቀም ቀላል የሚባል አስተዋጽኦ አይደለም by the way የምናደርገው። እና ኤክስፖርት ማድረግህን በጣም እንደግፈዋለን። እኛም ግን እዚህ ያሉትን እቃዎች መግዛት ይኖርብናል ብዬ መልእክት ላስተላልፍ እወዳለሁ። አንተ እስኪ ስለ ድርጅትህ እንደዚህ ነው ብለህ ቀረ የምትለው ነገር ካለ እድሉ ልስጥህና በስፋት ስለ ጨርቆች እና ስለ ቲሸርቶች ደግሞ ታሳየኛለህ።
እሺ፣ በደስታ። አሁን አንቺ ያልሽው ነገር ላይ መጨመር ብችል ከሁለቱም በኩል trust ሊኖር ይገባል። Being ከአምራቹ ወይ ያንን ፈጠራ ከሚሰራውም ሰው፣ ከገዢዎቹም loyal customer ኦችም ከምንላቸው ማለት ነው። ይሄ ነገር ደግሞ የሚዳብረው ወይ ጠንከር ብሎ trust ኡ የሚመጣው የሚያመርተውም ወይ የሚሰራውም ሰው ቤት ዘይቶች አሉ፣ ነገራችን ወይ ጥሩ የሚሆኑ ወይ ደግሞ የሆነ ነገር ከተበላሸ ሊያበላሹብን የሚችሉ ነገሮች ስላሉ ሰው ብዙ ጊዜ ስም ወደ ስም የሚያደላው ለዛ ስለሆነ እኛም ታማኝ ሆነን ጥሩ ነገር produce ካደረግን I believe customer ኦችም ደግሞ ታማኝ ሆነው ሌላ ቦታ አይሄዱም ማለት ነው። ስለዚህ እሱ ነገር ላይ በጣም አምናለሁ። ከእሱ ሌላ ደግሞ True Colors ከስሙ ጀምሮ ይናገራል። እንግዲህ እውነተኛ ቀለማት ናቸው። Color ኦች እንወዳለን። ሀበሻ ልብስ ስንለብስ በጣም ያምርብናል። የአፍሪካ ነገር ስናደርግ በጣም ያምርብናል። በየቤቶቻችን modernized እና ዘመናዊ ብለን የውጭ ነገሮችን እንዴት ልበል ዝም ብለን accept እያደረግን የራሳችንን ደግሞ ባህል ከምናጠፋም I believe ደህና ነገሮችን አሁን በጣም በእንጨትም የተሰሩ locally leather ም የሆነ በጣም የሚያማምሩ ነገሮች አሉ በእኛው ዲዛይን የሚሆኑ እና ወደ እነሱ ነገሮች more ብናዘነብል፣ ውበት ያላቸው art ኦች ሰዓሊዎችም አሉ፣ ጆሮ ጌጥ የሚሰሩ፣ ልብስ የሚሰሩ ሰዎች አሉ። እነሱን አበረታቷቸው። እነሱም እንዳልሽው ጥሩ product ይሰጣሉ። Understand እናደርጋለን። አንዳንዴ ትንሽ የእጅ ስራ ሲሆን expensive ይሆናል። መርሳት የሌለበት ሰውም ይሄን quality የሆነ እቃ ሲያወጡ family ም አላቸው take care የሚያደርጉበት እንደዚህ ወይ እቃውም ሽመናውም የተገዛበት የተሸመነበትም ብዙ ነገር ስለሚያወጣባቸው ከዛ አንጻር ነው። እኛም ግን responsible ሆነን profit margin ኣችንን በደህና መልኩ ሰውም accept የሚያደርገውም ሰው መጠቀም የሚችልበትም አድርገን ብናደርገው I believe ሁላችንም ማበረታታት እንችላለን each other ብዬ አስባለሁ።
በጣም ደስ የሚል መልእክት ነው ያስተላለፍክን። ተመልካቾችን እንደወደዳችሁት በጣም ተስፋ እናደርጋለን። ወደ ቲሸርቶች እንሂድና ምን ይመስላሉ፣ ከምን አይነት ጨርቆች ነው የሚሰሩት የሚለውን ደግሞ እንመልከት።
በደስታ።
ብሩኬ፣ እንግዲህ የተለያዩ ነገሮች ናቸው እዚህ ጋር የሚታዩኝ። ከቲሸርት ውጭ hoodie ዎችም አሉ።
አሉ።
Cotton ናቸው።
About 65% cotton፣ የቀረው elastic እና polyester mix ነው። አይሞቅም። So polyester እንደሚፈራ ያህል አይደለም። ሙቀት ላይ ወይ ብርድ ላይ እንደዚህ ይኮሰኩሳል የሚባል ነገር ምንም ነገር ስለሌላቸው most content ኡም ደግሞ cotton ስለሆነ አሪፍ ናቸው።
የተወሰነም stretch ያደርጋል። በጣም
Stretch ያደርጋል፣ ግድ ይላል። Specially ቲሸርቶቹ ላይ stretch የማያደርጉም አሉ ሰው ከፈለገ፣ ግን እነሱ ደግሞ ትንሽ ሸንቀጥላል ነው ካልሆነ ላይሆን ይችላል እንግዲህ።
እነዚህ ጨርቆች ናቸው የተቆራረጡ ዲዛይን የሚወጣባቸው።
Absolutely እነዚህ ናቸው። Color ኣቸው እንደምታየው በጣም ቆንጆ ቆንጆ ናቸው። እነዚህን ዲዛይን አድርገን ወይ በጃኖ ወይ በአራት ማዕዘን በሚያስፈልገው ሰው በወደደውም Even company ዎች ከፈለጉ logo ኣቸውን print አድርገን ሌላውን ደግሞ እኛ ዲዛይን አውጥተንላቸውም መስራት ይቻላል።
እውነት በ print ነበር የተለመደው እንደዚህ አይነት ነገር።
በ print ነው።
በራሱ ጨርቅ ሲሆን ደግሞ የራሱ የሆነ quality አለው፣ ውበትም አለው። የትራስ ጨርቆች ላይም አያለው እንደዚህ አይነት ነገሮች አይደለም?
Absolutely። ብዙ ይሄ ነገር እንግዲህ ሰው አይምሮውን እስካሰበ ድረስ የፈለገውን ነገር ማድረግ ይችላል። So be it ቆንጅዬ table liner ኦች መሀል ላይ drape ኦች ማለት ነው፣ curtain፣ cutlery፣ ሹካ፣ ማንኪያ መያዣ፣ የአበባ flower pot ኦች ላይ በቃጫ ተሰርተው ከዛ ከታች ደግሞ የእኛም ጥለት ወይ ደግሞ እነዚህ የሚደረጋሉ እና
ለብዙ ነገር
whatever እናንተን ቦርሳዎች ላይ ሲያምሩ፣ ጆሮ ጌጦችም ላይ ይሰራሉ። ስለዚህ ብዙ ልዩ ልዩ ነገር ይወጣቸዋል።
ከየት ነው የምታመጣቸው?
እነዚህ ከኬንያ፣ ከዩጋንዳ፣ ከዛምቢያ depending። እነሱ አሁን ብዙ የሚለያቸው ዲዛይኖቻቸው ነው። አንዳንዶቹ different design ይኖራቸዋል ከ pattern ኡ ነው እንጂ ብዙዎቹ mostly ወይ ከኬንያ ወይ ከዛምቢያ ነው የሚመጡት።
Pattern ኡ እያልከኝ ነበር ቦርሳዎች ምናምን ከኬንያ ታስመጣለህ መሰለኝ።
አዎ፣ ይመጣሉ እነሱ።
በጣም እንግዲህ የአፍሪካን ገበያ ወደዚህ እያመጣህልን ነው ማለት ነው። እንዳልከው ጆሮ ጌጦችም እያየሁ ነበር። በጣም የሚያማምሩ ጆሮ ጌጦች አሉ። ራስህ ነው ዲዛይን የምታደርጋቸው በሙሉ?
አዎ፣ እነዚህን actually, if I can say, ዲዛይኑን እኔ እንደምፈልገው ነግራቸውና ልጆቹ ቤት ሆነው በእጃቸው በቃ የሚሰሩበት ነው እና እንኳን ከኛ አልፎ ለእነሱም ጥቅም ያዋለ ስለሆነ በጣም ደስተኛ ነን።
አዎ፣ በጣም ያምራል። ይህም የእጅ ብዙዎቻችን እጅ ላይ እናደርጋለን። Pure leather ነው እያልከኝ ነበር።
Absolutely፣ ያው leather ናቸው እነዚህ። By the way እኔ ጋር ብቻ አይደለም፣ እውነቱን ብነግራችሁ you can find them ወይ ፖስታ ቤትም ይሁን እንደዛ በእጃቸው ለፍተው ሰርተው ልጆቹ ይዘውት ሲዞሩ value ያለው አይመስለንም። ግን እነሱ አንድ ፍቅር አስገብተውበታል፣ ላባቸውም አለ ምንም። ስለዚህ በጣም value ያለው ነገር ነው እና የሀገራችንም ቀለሞች ስለሆኑ definitely እነሱንም support ማድረግ ይኖርብናል። እኛም ደግሞ እነዚህ እንዳሻሻጭ ነው እንጂ የእኔ ፈጠራ አይደለም። Absolutely.
በጣም በጣም ደስ ይላል። የተለያዩ እቃዎች አሉ። እንግዲህ በዚህ አጋጣሚ ለተመልካቾቼ ለማስረዳት ያህል በጣም የሚያማምሩ ጆሮ ጌጦች በአፍሪካ፣ በኢትዮጵያ እንዲሁም የተለያዩ color ኦች ያሏቸው ጆሮ ጌጦች አሉ። እንግዲህ ዋጋህ እንዴት ነው? ተመጣጣኝ የሚባል ነው?
አዎ፣ ዋጋዎቹ በጣም ተመጣጣኝ ናቸው። Different ዲዛይኖች አሉን። መታችሁ የፈለጋችሁትን መርጣችሁ መውሰድ ትችላላችሁ።
ብሩክዬ፣ እንግዲህ እቃዎችን በጣም ነው የወደድኳቸው። እኔ እንደው አይን አዋጅ ነው የሆነብኝ። የጆሮ ጌጡንም ምን እያነሳህ ነበረ። በጣም ነው የምናመሰግነው። ለሀገራችንም ለአፍሪካም ቀላል የሚባል አይመስለኝም። ወደፊትም ትልቅ ቦታ እንደሚደርስ በጣም ተስፋ አደርጋለሁ። እንግዲህ ተመልካቾቻችንም ቲሸርቶቹን፣ እቃዎቹን፣ ጌጣጌጦቹን እንደወደዳችኋቸው ተስፋ አደርጋለሁ። ዋጋ ተመጣጣኝ ነው፣ ኪስ አይጎዳም የሚባል ነገር ሰምቻለሁ። የተወሰነውንም ስለወሰድኩ በጣም በቆንጆ ዋጋ ቆንጆ እቃ ታገኛላችሁ። የአፍሪካን እቃዎች እንግዛ መልእክታችን ነው። አክብረህ ስለጠራኸኝ፣ ቆንጆ ፕሮግራም ደግሞ በድርጅትህና በቤትህ ስላደረግን በጣም ነው የማመሰግነው።
Thank you very much መድዬ፣ በጣም አመሰግናለሁ።
ተመልካቾቻችን፣ ቆንጆ ቅዳሜን ከኛ ጋር እያሳለፋችሁ እንደሆነ ተስፋ እናደርጋለን። እንግዲህ ዛሬ የተማማርንበት የተዝናናንበት ፕሮግራም እንደሆነ ተስፋ አለኝ። በሚቀጥለው ሳምንት ከሌላ ሀገርና ከሌላ ፕሮግራም ጋር ወደ እናንተ የምመጣ ነው የሚሆነው።